Okay፣ መጣሁ እንደገና። አመል ነው እንደዚህ መጀመር እንደገባ ሁሌ እንደሚያቋርጥ ታውቃላችሁ አይደለም? ሰላም ናችሁ? እንዴት ነው የኢትዮጵያ ልጆች? እ? ደህና ናችሁ ወይ? እንዴት ነው? ሰላም፣ መልካም አርብ ቀን። ሻባት ሻሎም፣ happy Friday። በእኔ ሀገር Friday ነው። ገና አሁን ከስራ ነው የመጣሁት። እንደምናችሁ ደህና ናችሁ ወይ? ሰላም ወንድሞቼ እና እህቶቼ። አቋርጦኝ ተመልሼ ገብቼ ነው። እስኪ ገባ ገባ በሉ። እሺ፣ ሰላም ሰላም ወገን፣ አንድ ወገን ገባ ከሺካጎ። ሰላም ሰላም፣ እንደምናችሁ ደህና ናችሁ ወይ? አቡሽ ተክሉ፣ አቡሽ ተክሉ፣ ተክሉ እንዴት ነው? ተክሉ የሚለው ነው። አቡሽ እንኳን ደህና ነው። ተክሉ የሚለው ግን አጠራጠረ። ሚሰድበኝ ሚሰድበኝ መሰለኝ። ደህና ናቸው ወይ? እንዴት ነው? ሰላም ናችሁ? በጣም ቆንጆ፣ በጣም ቆንጆ፣ በጣም ቆንጆ፣ በጣም ደስ ይላል። እስኪ ምን አዲስ፣ እስኪ የሆነ ነገር አንሱና በዚያ ተነጋግረን እንለያይ። እስኪ እኔ የምሄድበት አለኝ አሁን። ዛሬ አርብ ነው እ? እስኪ አዲስ ነገር። ሰላም ሰላም ሰላም፣ ነፍሳቸውን ይማር ያለቃ እያሌው ልጆች ሰላም ብያለሁ። አለሁ እኮ አለሁ። እንዴት ነው? ሰላም ነው ቤተሰብ everybody? More detail አልሄድም፣ ግን in general እንዴት ነው ዘመድ ቤተሰብ ደህና ነው ወይ? Okay፣ በጣም ጥሩ። ሰላም ሰላም። አመልማል ጌጤ፣ አመልማል እንዴት ነሽ? ደህና ነሽ ወይ? እኔ አላቅሽም፣ ግን በዚህ ላይ ነው፣ በፌስቡክ ነው። እንዴት ናችሁ? Like share ምናምን ታረጊልኛለች። Thank you very much እኔ እህት አመልማል። ልቤ በፌስቡክ ጸና። ሰላም ፍጹም ግርማ። ፍጹም ካለ ደግሞ ትንሽ ያሰጋል። ምንድን ነው ፍጹሜ? ፍጹም የኛው ከሆንክ እንግዲህ ፍጹም የጎንደር ከሆንክ ምንም ችግር የለብኝም። እስኪ አዲስ የሆነ ነገር፣ ሰላም ወንድሜ ዮናስ፣ ለአንተም ሰላም ይብዛ። እስኪ የሆነ ጥያቄ፣ የሆነ ነገር የምትነጋገሩበት ነገር አምጡና ተነጋግረን ልሂድ እ? እስኪ የሆነ ነገር። አቢ ፍቅር ሰላም። ፍጹሜ፣ ፍጹም የኛው ነህ እዚህ ሺካጎ እ? እና አይደለ? Okay። ዛሬ ጎንደር አካባቢ በጣም ከፍተኛ ውጊያ ነው ያለው። በአሁኑ ሰዓት የነጻነት ኃይሎች የኢትዮጵያን ሕዝብ ካለበት መከራ ነፃ ለማውጣት በየአቅጣጫው ውጊያ አለ። Okay፣ ምንም ችግር የለም ፍጹሜ፣ thank you። ዲሲ ነው ያለ። ዲሲማ ጀግኖች ናቸው። በየሀገሩ በየክፍለ ሀገሩ በሰሜን፣ በምዕራብ፣ በምስራቅ፣ በደቡብ ውጊያ ነው ያለ። የኢትዮጵያ ሕዝብ ነፃነት ከአንድ ብሔር የበላይነት ነፃ ለመውጣት፣ ከትግሬ አገዛዝ ነፃ ለመውጣት ሌት ተቀን እየለፋ ነው። ሌላው እነ ኒውዮርክ ታይምስ እነ ኢኮኖሚክስ እነዚህ መጽሔቶች ታዋቂ ታዋቂ በዓለም ላይ አገሮች በሚያወጡት የፖሊሲና guideline specially policy በ policy ላይ፣ ሰላም ረዴት ኤደን ታለሜ እንደምን አለሽልኝ? ሰላም ሰላም። በፖሊሲ ላይ ከፍተኛ ጫና መፍጠር የሚችሉ እንደ ኒውዮርክ ታይምስ እንዲህ እንዲህ አይነት ጋዜጠኞች ትልቅ በዓለም የሚታወቁ ሚዲያዎች የእኛን የኢትዮጵያን ሕዝብ በአንድ ብሔር የመጡ ወሮበሎች ስለሚያደርጉት ዘረፋና ገደላ፣ ስለ the so-called state of emergency ስለ እሱ እያወሩ ነው። ዛሬ ጊዜው አጋጥሞኝ አይቻለሁ። ከፍተኛ ደረጃ እያወሩ ነው። ዓለም ያውቀዋል። So which means የእኛን ችግር የእኛን መከራ ከአንድ ብሔር የመጡ የትግራይን ሕዝብ የማይወክሉ ወሮበሎች የሚያደርሱብንን መከራ ዓለም ያውቀዋል። ምን ማለት ነው? ዓለም ሲያውቀው international community ያወቀው ማለት cause of grievance ኣችን አንድ well understood ነው። እኛ ትንሽ ገፋ ካደረግን እና አሜሪካም መግለጫ ያወጣሉ። አየህ፣ በእንደዚያ አይነት ነገር መበርታት ነው፣ የእኛ በርታት ነው። ጎንደር አካባቢ ከፍተኛ ውጊያ ነው ያለ በየቦታው ትንሽም ይሁን ትልቅ። በጎንደር አካባቢ ግን ያለው በጣም በጣም ኃይለኛ ውጊያ ነው ያለው።
የኢትዮጵያ ሕዝብ እየተዋጋ ነው ነፃነቱን እንደ ሰው ሆኖ ተከብሮ ለመሞት። ለባለ ጊዜ ለተወሰኑ ለጥቂት፣ ለመላው ትግራይ ሳይሆን ለጥቂት ትግሬዎች የተሰጠው opportunity ለኦሮሞ፣ ለአማራው፣ ለጉራጌው እንዲሰጠኝ፣ ለእኔም እንደ ሰው ተከብሬ somehow አገሪቱ የሚደርስብኝን ጫና ያቀርቶ somehow opportunity ን እኩል ልከፈል የሚል ዜጋ ተነስቷል ዛሬ። ረዴት፣ ቤተሰብ ሰላም ነው? እንደምን አለሽ ረዴት? ታዲያስ ሰላም ነው? Okay እሺ፣ ሰላም ሁኝልኝ እህቴ። Everybody፣ ባለቤትሽ፣ ልጆች፣ everybody, mother, father። እና በዚያ መልኩ ስለሆነ ውጊያ ነው። ግን ውጊያው ማለት ደግሞ ውጊያ ሲካሄድ እዚህ ያለው ውጊያ እንዲካሄድ የእኔን አስተዋጽኦ ይጠይቃል፣ የእናንተን አስተዋጽኦ ይጠይቃል፣ የእሷን አስተዋጽኦ ይጠይቃል፣ የእሱን አስተዋጽኦ ይጠይቃል። በባዶ ዝም ብሎ አይደለም። ፋሻ መግዣ ያስፈልጋል። ይሄ painkiller ለጊዜው መድኃኒት መግዣ ያስፈልጋል። ለመሳሪያም ለጥይትም I don't think የመሳሪያና የጥይት ችግር ያለ አይመስለኝም። ግን እኛ በሚገባ ደረጃ ይሄንን የነፃነት የአርነት ትግል ስፖንሰር ማድረግ ይጠበቅብናል። በሶስት ነገሮች ናቸው። በሞራል፣ በዚህ በ western diplomacy፣ እንደገና በገንዘብ በ finance finance ልናደርግ ይገባል። Thank you ረዴት። እሺ እሺ እህቴ፣ I'm happy። እና በዚያ መልኩ ነው ማየት ያለብን። ምንም ማለት አይደለም። ወያኔዎች ተፍረክርከዋል። ከአቅም በላይ ነው። የውድቀታቸው የመምዠግዠግ ነው። ይሄ state of emergency የሚባለው የትግሬን አገዛዝ የትግሬን የበላይነት እንዳለ ለማቆየት እንጂ በምንም ተአምር የሚጠቅም አይደለም። They know it better። ወያኔዎችም ያውቁታል። በምንም ተአምር የትም ሊያደርሳቸው እንደማይችል ያውቁታል። ግን አልሞት ባይ ተጋዳይ የሚባል አለ በእኛ ሀገር። አልሞት ባይ ተጋዳይ በቃ የደደቦች። ግን still ወያኔዎች opportunity አላቸው። የሚገርማችሁ ነገር፣ የሚደንቃችሁ ነገር ይሄን ሁሉ ህዝቡን ፈጅተው ይሄን ሁሉ አገር ዘርፈው ኢትዮጵያን አዋርደውም ቢሆን የትግሬ ጀነራሎችና የትግሬ ባለስልጣኖች still exit strategy በ diplomatic immunity በኩል ራሳቸውን ነፃ ማውጣት ይችላሉ። Opportunity አለ። Only thing ማድረግ ያለባቸው ያለምንም precondition ጨዋ መሆናቸውን ማሳየት ነው። እንዴት አድርገው ነው እስረኛ መፍታት? በምንም ተአምር ዛሬ የኢትዮጵያ ህዝብ የፖለቲከኛ እስረኛ መውጣት አለበት። የ international community ን በተለይ የትልልቅ ሀገሮችን contact ማድረግ አለባቸው። Diplomatic immunity ይሰጠኝ ማለት ከአሁን በፊት ለተደረገው ችግር ላይጠየቁ አንዳንድ ነገር ጨርሰው መሮጥ ይችላሉ። እንዲያም ሆኖ የኢትዮጵያ ህዝብ ነፃ መውጣት ይፈልጋል። ግን እነሱ never የድድብናቸው ድድብና ከዚህ ደረጃ ተደርሶ ዘላለም አሁንም የትግሬ የበላይነት ጀነራሉ ምኑ አንድ ብሔር ሆኖ እንኖራለን ይላሉ። It's unfortunate ወንድሞችና እህቶች፣ እንዲህ አይነት በሰለጠነ ዓለም እንዲህ አይነት idiot የሆነ ሰው group of people ከአንድ ዘር የመጡ በጣም የወደቀ አስተሳሰብ ያላቸው ኢትዮጵያን ላይ ሆነው ሲጨፍሩባት ያሳዝናል። ስለዚህ ሁላችሁም መበርታት ያስፈልጋል። በትክክል የፖለቲካ ድርጅት ወይም ግንባር ወይም ደግሞ ግለሰቡ ፍጹም ኢትዮጵያን የሚወድ ፍጹም ለዛች ሀገር ለወያኔ ጸረ ወያኔ ሆኖ ከተንቀሳቀሰ ማገዝ ያስፈልጋል። ኢሳያስ ይርጋ ተረጋጋ እንጂ ምንድን ነው? All the same እኮ ሚዲያ ነው እኮ፣ እዚህም social media ነው፣ ያም social media ነው። I think ይሄ የሚሻል መሰለኝ። እንዲያውም ብዙ ሰው 5,000 ሰው ምናምን ጓደኛ ላይ ሞልቶብኛል። በዚያ ላይ ሰው share ሲያደርገው I think relevant የሆነ ነገር ካለ ከምናገረው ሊጠቀም ይችላል። እዚያ ግን ብዙ ሰው ፓልቶክ አይመጣም። ግን እንትንን ያበረታኝ ይሄ ነው ማለት ፓልቶክ እንትን ፓልቶክ ነው ፖለቲካ በመጠኑ የገባኝ ገባ እና ግን I like it። እዚህም ቆንጆ ነው፣ እዚያም ቆንጆ ነው። ግን more እኔ interested የሆንኩት እዚህ ላይ ነው። ብዙ ሰው የሚገኘው እዚህ ነው። አገር ቤት ሁሉ እንደሚደርስ አውቃለሁ። አሁን ዘግተው ትናንት ማታ ፌስቡክ ኢትዮጵያ ደውዬ ነበር፣ ዝግ ነው። እስካሁን ዝግ ነበር። ኤምባሲዎች እየተጯጯሁ ነው።
አያችሁ፣ ተመልከቱ። Globalize በሆነው ዓለም፣ ይሄ digitalize በሆነው ዓለም communication, information every microsecond በየሀገሩ እየሄደ ወያኔዎች ግግም። ተመልከቱ እስኪ፣ እግዜር ያሳያችሁ። በጭራሽ በአሁኑ ሰዓት ምንም በቃ ኤምባሲዎች ሁሉ እንኳን ምንም ማድረግ አልቻሉም እኮ። አስገራሚ ናቸው። በጣም አስገራሚ ናቸው። እስኪ የአሜሪካ የዓለም ኤምባሲዎች እዚያ አሉ። እንግዲህ ኢትዮጵያ ትልቅ ሀገር ናት። እስከ ቅርብ ጊዜ እሱ መጠው ያቆሿል። እዚያ ሁሉ ኤምባሲ አንድም እንኳን ስራ መስራት አልቻሉም። Why? በኢንተርኔት ሁሉም ነገር በኢንተርኔት የተያያዘ ነው። ያን ሁሉ ዘጋግተውት ቁጭ ብለዋል። አንድ ሰው ትናንትና የሆነ ወረቀት print አድርጎ ለማውጣት ኢንተርኔት ያለበት የለም ኢትዮጵያ ውስጥ። ሶማሊያ የተሻለ ቴክኖሎጂ አለ። በጣም ጉዶች እንጂ ጉዶች። ይሄ ምንድን ነው ይላሉ። ያን እንተና ኃይለ ማርያም እኔ ያሳዝነኛል በእውነት። የእሱ ዘር እኮ በጣም የተከበረ እኮ ነው። ወያኔ መጥቶ አማራ ላይ እንዲነሱ ሲያደርጋቸው ዞር በል ያሉት እኮ ሰዎች እኮ ናቸው። በጣም ጥሩ ኢትዮጵያውያን ናቸው። እዚያ ዘር ግን ብዙ ደም አፈሶ ነው እነመለስ እዚያ ስልጣን የሰጡት። However እንደ ሰው ተከብሮ መሞት አልቻለም። እኔ የእሱ ሰውዬ ሁኔታ አሁን ደግሞ ነገ ተነስተ መግለጫ ስትል ይሰጡታል። እንደዚህ በል ሲሉት ይላል። እኔ የሚገርመኝ መቼ እንደታውቃለህ? ፎጣ የሆነ እንትን ይሄ ምንድን ነው? የጫት መቃሚያው ምንድን ነው ይሄ? እንትኑን አንገቱ ላይ አድርጎ እንደ ታግለው ሲመጡ እንደነበረው ጥሩምባ እኮ ነፍቶ አያውቅም። ይገርማችኋል። ጥሩምባ ነፍቶ አያውቅም። ኃይለማርያም ደሳለኝ አያውቅም። ኢትዮጵያ ናት አስተማራቸው። ከዚያ ውጭ ምን ያውቃል? ውጊያ ደግሞ እሱ ገባ እንዴ? እና ማገዝ ያስፈልጋል። ሌላው ዛሀበሻ ላይ ያየሁት አንድ ነገር አለ። ሳተናው ነው ማን የጻፈው ያን ነገር? ብዙ አላነበብኩትም። በደንብ አንብቤው መልሳለሁ። ትንሽ ነው እንደዚህ ብዬ roughly አየሁት። ሽርጥ ነው ሽርጥ። አዎ ልክ ነው። ግን no, I'm talking about እዚህ ዛሀበሻ ላይ ተለጥፎ ሳተናው የጻፈው ነገር አለ ስለ እንተና ስለዚያ ጀግና የሞተው የተጋዳላይ scarf። ስማ ስማ፣ የተጋዳላይ scarf። አይ ተወኝ እባክህ፣ የእነሱን scarf ለበሳ ተወኝ እባክህ፣ ተው እባክህ፣ ሽርጥ የሚሆን ተው። ምንም እነሱ ዝም ብለው ነው የወደቁ ናቸው። Anyway ግን ምንድን ነው ዛሀበሻ ላይ ያየሁት የሆነ ሰው የጻፈው አለ እና I don't think it's necessary that much detail አዋቂ ለመባል ነው። አልሰማሁም፣ አልሰማሁም። አመልማል፣ አመልማል አልሰማሁም። አመልማል ጌጤ፣ አመልማል ማንሻ እዚህ ሺካጎ ነው የምትኖር እንዴ? አላወቅኩም እንጂ እኔ እመጣለሁ። ምን ችግር አለ? የምችለውን እሰጣለሁ። መቼም በዚህ በዚች አልታማም አይደለ? የአቅሜን አደርጋለሁ፣ እጠይቃለሁ። እስኪ ልጆችን ደውዬ እንግዲህ ረስተው ወይ text አድርገው text ላይ ቀርቼ ሊሆን ይችላል፣ ወይ ኢሜል አድርገውኝ ኢሜይሌን ጉግል ወደ ሁለት ነው ምናምን account anyway እና አዋቂ ለመባል ነው። ምን ለማለት ነው? አሁን እዚያ ላይ እንደዚያ detail መሄድ አስፈላጊ አይደለም። ስለ አንድ ሰው background ካልፈቀደ ያ ሰው ብዙ ማውራት አይቻልም። እዚህ የምናገረው እኔ ዳንኤል ነኝ ምናምን ምለው ፈቅጄ ነው። Because በራሴ እተማመናለሁ። በጣም አውቆ እንዲህ አይነት ጥሩ አይደለም። አይታችሁታል አይደለ? አዎ ዘሀበሻ ላይ okay፣ እሺ፣ አመልማል thank you አመልማል። ዘሀበሻ ላይ ብዙ ነገር ለመዘበራረቅ ሞክሯል። አንድ ጸሐፊ ማን ነው የሚባለው? It's not nice ገባችሁ? ብዙ ያ ሰው permit ሲያደርጋችሁ ነው እዚህ ላይ መናገር። አንድ ሰው ያ የሞተው ጀግና ትልቅ ስራ ሰርቶ ነው። 50 የትግሬ ገዳይ አጋድሞ ነው የሞተው። ጀግና ነው፣ ጀግና ኢትዮጵያዊ ነው። ከዚያ ውጭ የተሰለፈለት ድርጅት መግለጫ ካላወጣ በስተቀር detail biography ጻፍ አልተባለ። በቃ አዋቂ ነው ምንም እውቀት እንደ አማራና ኦሮሞ ምንድን ነው? አማራና ኦሮሞ እኮ already አማራ ብቻውን በትግሬ እየተቀጠቀጠ ይኖራል እንጂ አያሸንፍም። ኦሮሞም ብቻውን በትግሬ እየተቀጠቀጠ ይኖራል እንጂ አያሸንፍም። ስለዚህ better avenue ምንድን ነው? አንድ ላይ መሆን፣ ሌላውም ብሔር ጉራጌውም ጋምቤላውም መተባበር ነው። ካልተባበሩ ማንም ሰው ነፃ ሊወጣ አይችልም። ነፃ ልንወጣ አንችልም በምንም ተአምር። ይሄ የታወቀ ነው። ስለዚህ በተወሰነ ጊዜ እነሱ ያመጡት መከራ፣ ወያኔዎች የትግሬ ባለስልጣኖች ያመጡት መከራ ነው እንጂ ኢትዮጵያ ሕዝብ ደጋግሜ እንደምናገር diversified ነው። አባቱን ጠርቶ አያቱን የሚደግም የለም። ዝብርቅርቃችን የወጣ በእኛ ውስጥ ብዙ አለ። አማራ ሆኖ ጉራጌ፣ ጉራጌ ሆኖ ጋምቤላ፣ ጋምቤላ ሆኖ ኦሮሞ፣ ኦሮሞ ሆኖ ትግሬ፣ ዘራችን እንደዚያ ነው። ገባችሁ? እና big deal አይደለም። አማራና ኦሮሞ አንድ የነበረ ህዝብ ነው። በኢትዮጵያ ውስጥ በአማራና እንደ ኦሮሞ ተጋብቶ የተዋለደ የለም። አለቀ። የወለጋ ኦሮሞ ብትሄድ ጠቅላላ እኔ የአባቴ ታላቅ ወንድሙ ልጆች አማርኛ ማይችሉ አሉ። ግምቢ የሚኖሩ፣ ግምቢ የሚባል ወለጋ ነው አይደለ? አዲስ አበባ መጥቶ እንትን ስንል እና አዎ ሌላውም ህዝብ ማገዝ አለበት፣ እየተባበረ ነው። ዛሬ ወያኔን፣ ትግሬን አይደለም፣ ትግሬ ወገናችን ነው። ግን ወያኔን ያገለለ፣ ነፍስን የገደለ፣ አገር የዘረፈ፣ ያጭበረበረ፣ ያን ኃይል ያገለለ ትግል ነው። የትግራይ ህዝብ ያለው ስርዓት እንዲቆይ ፈልጎ ወይም ደግሞ የሌላ የ moral boost ኖሮበት ለመሸሽ ካልፈለገ በስተቀር ብዙ ህዝብ የተጠቀመ አይደለም። ግን ስለዚያም ላወራ አይደለም። I don't have time. I'm not going to waste my precious time። ስለዚያ ተጠቅሟል አልተጠቀመ ያ ይናገር። እኔ I'm not mouthpiece of somebody፣ ለራሴ ነው የምናገረው። እና በዚያ መልኩ ነው just። በተረፈ እንግዲህ እችን ካልኩ ዛሬ ሰንበቷ በቂ ናት። እ? እ? ንግስት ዳዊት ሰላም ነው። አላቆራረጥኩትም እኮ፣ ይሄ ኢንተርኔት እኮ እግዚአብሔር አለኝ እኮ፣ ኢንተርኔቱ ምኑ ሁሉ ነገር ግን አለ። በቃ የሆነ የሆነ ነገር አለ። እግዚአብሔር ምንድን ነው እንዲህ የሚያደርገው? ገባለሁ፣ ያቋርጠኛል። እንደገና መጥቼ ነው ትንሽ እንትን የሚልልኝ። አላቆራረጡትም። I'm hoping that እየሰማችሁኝ ይመስለኛል። እና ይሄን ይመስላል። በርቱ። በቃ መበርታት ነው የሚያዋጣ፣ መበርታት ነው የሚያዋጣ። ምንም ነፃነት ይመጣል። ደጋግሜ የምናገረው በምንም ተአምር ዘላለማዊ የሆነ መከራ የለም። ዘላለማዊ የሆነ ለቅሶ የለም። ዘላለማዊ የሆነ ደስታ መሳቅ የለም። ዘላለማዊ የሆነ ውበት የለም። ዘላለማዊ የሆነ ማግኘት የለም። ዘላለማዊ የሆነ ማጣት የለም። ሁሉም እድሜ አለው። ሰላም ግርማ ገብረስላሴ ምንድን ነው? ደህና ነው? Thank you, thank you, thank you, thank you። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ። አይ እናንተ እንዲያስትል እኮ ወያኔዎች ደግሞ መጥተው ብሽቅጥቅጥ አድርገው ሰድበው ምን ብለው ጽፈው ነው ማያቸው እኮ አንዳንዶች በቃ F word። ለምንድን ነው ግን ወያኔዎች? እኔ የምናገረው እኮ ቃል እኔን ይለካል። የእኔ መለኪያ አፍ የሚወጣው ነው። ለምንድን ነው ራሳችሁም እንትን ማትሉት? አይ አለ፣ ወያኔ የሌለበት የለም። እና so what? ቢኖርስ ምን ይፈጠር? ወይ ወያኔ ወንድ አታውቂም ወፍጮ ስር ካልተኛሽ አለ ተረቱ። እ? ወንድ አታውቂም ከወፍጮ ስር ካልተኛሽ እ? እንደዚያ ነው የሚባል አይደል ተረቱ። ረስቸው ነው መሰል። እስኪ የሆነ ጥያቄ አምጡ፣ የሆነ ጥያቄ እንነጋገርበት እስኪ። I love you too. Thank you. ወያኔማ ደግሞ እንዴት ነው? ወያኔ የሚፈራ ሰው ካለ ምንድን ነው? በመግደል ከሆነ አሁን መግደል ምናምን ትላላችሁ። ወያኔ አሁን አንዱ ቀውስ መጥቶ እኔም ቢገለኝ ምን ምን ይሆናል? እኔ ተራ ሰው ነኝ። ምን ምን ይመጣል? በመግደል ከሆነ እንደ ትግሬ አገዛዝ የገደላለ እንዴ? በዓለም ላይ አለ?
ይሄ እኮ እኛ የምናየውን ነው እንዲህ ምንሆን ማናየው ስንት አለ። ደብቀው የገደሉት አማራ፣ ኦሮሞ፣ ጉራጌ፣ ጋምቤላ፣ አፋር፣ ቢኒሻንጉል፣ ሶማሌ፣ ኢትዮጵያ፣ ኦጋዴኑ፣ ሙስሊሙ፣ ክርስቲያኑ ስንት የገደሉት አለ። ግን አንዲትም እንኳን ሰከንድ ሰላም አልሰጣቸውም። I don't think መግደል ማሰር is the answer or nor the solution for TPLF። እሱ እንኳን አለ። ዘመናይ ዘመናይ ማርዬ፣ ዘመናይ ማርዬ እንዴት አይነት ስም ነው! በእግዚአብሔር በጣም ደስ የሚል ስም ዘመናይ። I don't think so. 100% የሚባል ነገር የለም። It's very intuitive። ምንም 100% ያ ነገር አረንጓዴ ሆኖ አያውቅም። ያ 100% ቢጫ ሆኖ አያውቅም። ያ 100% ቀይ ሆኖ አያውቅም። 100% ነገር የለም። Text የምታደርጉ ሰዎች ተረጋጉ፣ ተረጋጉ፣ ተረጋጉ። You see, absolutism አንድ ነገር ይሄ ምንድን ነው? አሁን ሞቀኝ ሞቀኝ። Absolutism የሚባል ነገር የለም፣ የለም። ሰማይ የሚባለው 100% ሰማይ የሚባል ነገር በነገራችን የለም። 100% ይሄ ምን የሚባል ነገር የለም፣ የለም። 100% ትግሬ ወያኔ ነው ማለት እንትን ነው። ምንም ዝም ብሎ ነው፣ ዳሰሳ ነው። ነፍሱን ይማር አበራ ጎባው ወንድ ልጅ ነው። እሱ የታደለ ሰው ነው። ትክክል ረዴት፣ it's matter of time። ሁሉም አሁን ጎንደር ብትሄዱ ሁሉም አማራ ነው። ኦሮሞ ሀገር ብትሄዱ ኦሮሚያ ግዛት ሁሉም ኦሮሞ ነው። ትግራይ ውስጥ ብትሄዱ ትግራይ ውስጥ ሁሉም ትግሬ ነው። ብዙ ነገር እኮ አለው። ከናይጄሪያ የመጣ የዛሬ 368 ዓመት ከናይጄሪያ የመጡ የእንትን ዘሮች ሁሉ አሉ። ትግሬ ነን ብሎ የሚያብዱ እኔ በፊታቸው አውቃቸዋለሁ። በነገሩ ትግራይ ውስጥ ሆነው ምንድን ነው የሚባሉ ትግራይ ውስጥ ያሉ፣ I mean ናይጄሪያ ውስጥ major tribes አሉ። ዩሩባ፣ ኢቦ እና ሀውሳ። ዩሩባ፣ ኢቦ እና ሀውሳ። ኢቦ የኢቦ ዘር በንግድ በሱዳን አድርገው እንትን የገቡ አሉ ትግራይ ውስጥ scientifically። የእኛ ዘር ደግሞ ወደ West Africa ሄዶ ኢትዮጵያዊ ዘር አለብን የሚል አለ። አሁን ይኸው ሁሱና ቱሱ የትኛው እንደሆነ አላውቀውም። ሁሱ ወይ ቱሱ ኢትዮጵያዊ ዘር አለብን የሚል አለ። You see? ስለዚህ 100% የሚባል ዲካ የሌለው ንግግር ነው። Right? Thank you ታለሜ፣ ደርሶኛል። እመጣለሁ እሑድ እንግዲህ። እና you know just አሉ ብዙዎቹ ተጠቃሚ ናቸው። ይሄ ምንም ሳይታለም የተፈታ ነገር ነው። ተጠቃሚ ናቸው፣ ባለጊዜ ናቸው። They don't even care about ስለ እናንተ፣ ስለ እኔ ወገን ጎንደር፣ ጎጃም፣ ወሎ፣ ወለጋ፣ ሐረር፣ ኢሉባቡር ስለተጨፈጨፈ I don't think they care that much. I don't think። እዚህ የምናየው እኮ ነው። እዚህ ስናየው እችን ስለተናገርሁ አሁን እኔ ለጎሪጥ እንዲህ ብሎ የሚያየኝ አለ። እንዲህ በመናገሬ ወገን አልቆ ጎንደር ላይ፣ ጎጃም ላይ፣ ወለጋ ላይ፣ ጊምቢ ላይ አልቆ የኔ ወገን ጋምቤላ ላይ አልቆ ኢሉባቡር ላይ፣ ሶማሌ ላይ አልቆ እችን በመናገሬ ትግሬ አትወድም የሚሉ አሉ። እና ከእንደዚህ አይነት idiot ጋር ምኑን ተወዳድሬ እናገረዋለሁ እኔ? ረዴት ወያኔ እኮ ምን አገሩን አባቱ ዳኛ ልጁ ቀማኛ። የኢትዮጵያን ንግድ ባንክ እኮ በጠራራው ፀሐይ እንትኑን የቀሙ ናቸው። Don't you remember? ይሄ ወርቁን ቀለም ነሐስ ቀብተው ትተው፣ look how low can you go። አገር እየመራ what's leadership, by the way? Leadership አገር እመራለሁ ሲባል፣ የዕቁብ ዕድር ነኝ ሲባል፣ የአጥቢያ ዳኛ ምናምን የቀበሌ አስተዳደር ሲባል you are expected certain basic እንትኖች ህዝቡ የሚጠብቅብህ አለ። As a leader ደግሞ you are expected to perform your work or job appropriately somehow እስኪሰለች ድረስ። ዘረፋ ባንክ እያንዳንዱ የትግሬ ባለስልጣን የኢትዮጵያ ንግድ ባንክ በትዕዛዝ ገንዘብ ሰጥቶት አልመለሰም። ያ ሁሉ ገንዘብ ተበልቶ ቀርቷል። እና World Bank ምንድን ነው? What's World Bank? World Bank እኮ it's one of the institution ዓለም corrupt እንዲሁ ምንድን ነው? ብዙ አታናግሩ ይባካቸው። ይሄ IMF World Bank የሚባለው ሌላ ሌላ መናገር ይቻላል፣ ግን that's not even my point። የኔ point ሰው ጋር አታጋጩኝ። እኔ ረዴት ረዴት ግድ የለም እናወራለን፣ ግድ የለም። ስለዚያ እና በዚያ መልኩ ነው። ግን እኛ ስንበረታ ነው። አሜሪካኖች እኛ ከበረታን ለእኛ ያግዛሉ። ደካማ the same thing your mom, mother እናት ብትኖር፣ እናቴ አሁን በህይወት ብትኖር እኔም በማየት ደስ ይላታል። ምክንያቱም ዘልዛላ አይደለሁማ እኔ እሷ ልጅ። እናንተን በማየት እናቶቻችሁ በህይወት ካሉ they will be happy፣ ከሌሉም ደግሞ ቢኖሩ ደስ ይላቸው ነበረ። እናትም ዘልዛላ ልጅ አትወድም። ቆይ ብሎ ስጦ ሲጠብቅ የሚውል ልጅ የምትወድ ማን አለች? ወይ መነገድ፣ ወይ ማደን፣ ወይ ማረስ፣ ወይ መማር አለበት አይደለም እንዴ? The same thing። አሁን አንዳንዶቻችሁ አሜሪካ ለምንድን ነው እንደዚህ እንደዚህ አትበሉ። Everything is case by case። የ Western diplomatic አቀራረባቸው case by case ነው። ሁልጊዜ who gets what when same ፖለቲካ ሁልጊዜ definition እንደምናገረው who gets what, when and where ነው። Period። ምንድን ነው የምናገኘው? ጥቅሙ ምንድን ነው ነው ጥቅሙ ምንድን ነው? የምናገኘው ጥቅም አለ ወይ? Of course የሚያገኙት ጥቅም ኢትዮጵያ አሁንም I can tell this ወደፊት የምትመጣዋ ኢትዮጵያ ከማንም ጋር ጠብ አትፈልግም። ጠቧ ወያኔ ጋር ነው። ወያኔን እያደኑ መያዝ ነው። Especially ደግሞ ያኖረኝ ሀገር ስለሆነ በእርግጥ የቻይናን ኃይል በአፍሪካ መቀነስ በጣም አስፈላጊ ነው። የቻይና ኃይል መቀነስ አለበት። Otherwise ግን አሜሪካ ጋር absolute የሆነ ብዙ እንዲያውም idea አለኝ። ይህን አፍሪካን አሜሪካ የፍትህ እንዲያው ሌላ ነገር እንዳትገቡ እንጂ somehow fair የሆነ ህዝብ ነው። ኖሬበታለሁ። Next May ቢመጣ 20 ዓመቴ ነው። Fair በ fairness የሚያምን ህዝብ ነው ህዝቡ እና ከእነሱ ጋር የተለየ ግንኙነት እንዲኖረን የፍላጎት አለኝ። የተለየ ግንኙነት special። ውሻ በበላበት ይጮሃል። አኑረውኛል፣ አውቀዋለሁ ህዝቡን። ደግ ህዝብ ነው ሲበዛ። የአሜሪካ ህዝብ በጣም ደግ ነው። ከነጮች ጋር ከዚህ ከእንግሊዙ ጋር ከምናምን ሁሉ አይመሳሰልም። አሜሪካ የተለየ በጣም ደግ ህዝብ ነው። ደግ ህዝብ ነው። አንድ ሰው እናንተ እንዳትቀየሙ ነው የሚጥሩት። በግል እንኳን በዚህ በምንሰራበት በምን እንደው shopping ስትሄዱ ምናምን ብዙ ነገር እንትን አይሉም እና በዚያ ነው። ግን ስለዚህ አይደለም ለማለት የፈለግኩት ምንድን ነው፣ እኛ ከበረታን አሜሪካኖችም አይዟችሁ ይላሉ። ከበረታን ከበረታን፣ አልበረታን ስንልፈሰፈስ ግን አሁን ባለው momentum ዝቅ ብሎ ደክመን ወያኔ እንትን ሲል ወለ ወያኔ ጋር because መረበሽ አይፈልጉማ። መረበሽ አይፈልጉም። መረበሽ አይፈልጉም። መረበሽ አይፈልጉም። ዞሮ ዞሮ ምንድን ነው እነሱ እዚህ አካባቢ ያለው East Africa ያለው security frequency እንዲዛባባቸው አይፈልጉም። መረበሽ አይፈልጉም። ጠንከር ብለህ መጠህ ግን ድብዱም ብትል they know ከወያኔ የተሻል እኛ እነሱ ያኖሩን አሜሪካኖች ያስተማሯቸው ብዙ እነ ፕሮፌሰር ብርሃኑ ሌሎችም ሌሎችም የኦሮሞ የአማራው ምሁር አሜሪካኖች Western ያስተማረው ህዝብ ነው። የ Western ን የሰላም የደህንነት የሁኔታዎችን ያጠናከረ በሰላም መኖር what's meant to be democracy ምንድን ነው ያን ሁሉ የሚያውቅ ህዝብ ነው። ስለዚህ ከወያኖች የተሻለ መንግስት እንደሚመጣ ያውቃሉ። ግን we have to effort into it in order to change the ethnocentric government in Ethiopia. I don't even call them government. The አሲዶች ናቸው። እግዚአብሔር ይስጥልኝ። እንግዲህ መሄድበት አለኝ። መልካም ቅዳሜ አሜን። መልካም አረብ ቀን። ሰላም ለእናንተ ይሁን። እግዚአብሔር ይረዳናል። ግን እግዚአብሔር የሚረዳን እኛ ስንበረታ ነው። እኛ መበርታት አለብን። ስንበረታ ነው። ስንበረታ ነው። ካልበረታን ምንም you have everything። ይሄ ሰውነታችን ሁሉን ማድረግ የሚችል ሰውነት ነው ያለን። እንደነገርኳችሁ ነው። ልባችሁን አዳምጡት፣ ሳምባችሁን ተመልከቱት። አንድ ትእዛዝ አለ፣ ታዞታላችሁ። ስንት per second ልባችሁ መምታት እንዳለ የለበትም አይደለ? Just imagine አፈጣጠራችን ግን ሁሉን ነገር ወደ እሷ እንውሰደው። በጣም ወደማናውቀው ዓለም ስንሞት ነው እሱ ያለው። አሁን ፈጥሮናል። ትንንሽ እግዚአብሔር በሰውነታችን አለ። We have the power to change things in order to benefit us and to benefit others። እግዚአብሔር ይስጥልኝ።
ደህና ሁኑ። መልካም ሳምንት።